ተመልካቾች፣ እንግዲህ እዚህ screen ላይ እንደምትመለከቱት ቅዱስ ቦታ አስሓባ ይላል።
هنا نزل الصحابة في طريقهم إلى النجاشي، وهنا صلوا باتجاه بيت المقدس.
የኢንቲሻሩል ኢስላም፣ የኢስላም ስርጭት ከተከናወነባቸው ወሳኝ ቦታዎች ምጽዋዕ ናት። ተመልካቾች፣ እንግዲህ ይህ ታሪካዊ ቦታ ብዙዎቻችሁ social media ላይ ሰምታችሁት አታውቁም፣ ሲወራም አትሰሙትም።
ومن أشهر الأسماء اللي هاجرت الحبشة عثمان بن عفان رضي الله عنه ذو النورين، وكان معه بنت المصطفى عليه الصلاة والسلام رقية، والزبير بن العوام، وكثير من الصحابة هاجروا وعاشوا في الحبشة فترة من الزمن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬ በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾች፣ እንግዲህ ለዛሬ ደግሞ በጣም ልዩ የሆነ ቪዲዮ ይዤላችሁ መጥቻለሁ። ምናልባትም ብዙዎቻችሁ ይህንን ነገር ላታውቁት ትችላላችሁ። የምታውቁት ደግሞ ካላችሁ በ comment ላይ ታሳውቁኛላችሁ ኢንሻአላህ። የዛሬ ቪዲዮችን የሚሆነው እንግዲህ እኛ ኢትዮጵያኖችና ኤርትራኖችን አንድ የሚያደርግ ትልቅ ታሪካዊ ገድል ክስተት የተፈጠረበትን ቦታ የምንመለከት ይሆናል ማለት ነው። አውቃለሁ ብዙ ጊዜ ኢትዮጵያኖችና ኤርትራኖች ሲባል በዘፈን በምናምን በመሰል ነገሮች ነው የሚነሳው። ነገር ግን እንደኛ ደግሞ እንደ ሙስሊም ደግሞ እኛ ኤርትራኖችና ኢትዮጵያኖችን እንዲሁም ደግሞ አጠቃላይ የመላውን ሙስሊም ዓለም አንድ የሚያደርግ አንድ ልዩ ክስተት ሀበሻ ምድር ላይ ተከስቶ ነበረ። ይህ ታሪካዊ ክስተት የት ነው የተከሰተው፣ ቦታውስ ምንድን ነው የሚለውን ነገር በዛሬ ቪዲዮአችን ላይ የምንቃኝ ይሆናል ማለት ነው። ሁላችሁ ቪዲዮውን like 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 share በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭና ሁሉም ስለዚህ ጉዳይ ግንዛቤ እንዲኖረውና በርካታ የዓለም ሙስሊሞች ደግሞ ይህ ታሪካዊ ቦታ እንዲመለከቱትና ስለዚህ ጉዳይም እንዲያውቁ የበኩላችን አስተዋጽኦ እናበረክታለን ማለት ነው። Like በማድረግ አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ እንግዲህ ስለ ዛሬው ወሳኝ መረጃ ከመነጋገራችን በፊት በመጀመሪያ ደረጃ በኢስላም ታሪክ ውስጥ አራት ሀገራቶች ላይ በቀዳሚነት መስጂድ ተገንብቷል። የመጀመሪያው ሳኡዲ ምድር ላይ መካ ላይ ነው፣ እንግዲህ ቁርአንም ላይ እንደተቀመጠው ማለት ነው። ከዛ በመቀጠል በይተል መቅዲስ ላይ ነው። በሶስተኛ ደረጃ ግን በኢስላም ታሪክ ውስጥ ለመጀመሪያ ጊዜ መስጊድ ከተገነባባቸው ቦታዎች ኤርትራ ላይ ነው። አሁን በአሁን ባለው ነው የምናወራው። በዛ ሰዓት ላይ ሀበሻ አቢሲኒያ ላይ ነበር የሚባለው፣ ኤርትራ ላይ ነው። ከዛ በመቀጠል ደግሞ አሁን በመጠሪያው ነጃሺ ላይ ወይም ደግሞ ኢትዮጵያ ላይ ነው ማለት ነው። ስለዚህ ተመልካቾች፣ እንግዲህ እነዚህ አራት ሀገራቶች ላይ መካ፣ ፈለስጢን ምድር ቤተል መቅዲስ፣ ከዛ በመቀጠል ኤርትራ ላይና ኢትዮጵያ ነጃሺ ላይ መስጂድ ተገንብቷል ማለት ነው። ስለዚህ ተመልካቾች፣ እንግዲህ በኢስላም ታሪክ ውስጥ በሶስተኛ ደረጃ ብዙዎች በዓለም ደረጃ ይህን ነገር ይህን ታሪክ አያውቁትም። ሀገራችን ላይ ተቀምጦ ራሱ አብዛኛው social media ላይ ስለዚህ ጉዳይ ሲወራ ሰምታችሁ ላታውቁ ትችላላችሁ። ረሱል ሰለላሁ ዐለይሂ ወሰለም ሱሐቦች ወደ አቢሲኒያ ምድር ወይንም ደግሞ በዛ ሰዓት ላይ ሀበሻ ምድር አቢሲኒያ ተብላ በምትጠራው ሲመጡ ሶላት የሰገዱበት ቦታ ምን ይመስላል የሚለውን ነገር እንግዲህ የምንመለከት ይሆናል ማለት ነው። ይህን መረጃ ለሁሉም ሰው እንዲዳረስ ሁላችሁም like በማድረግ እንግዲህ ቪዲዮ እንድታግዙኝ ከወዲሁ መናገር ፈልጋለሁ። ወደ ቪዲዮ።
شهدت مصوع وفي هذا المكان الهجرة الأولى في الإسلام. هنا نزل الصحابة في طريقهم إلى النجاشي، وهنا صلوا باتجاه بيت المقدس. قطعوا طريقا بدأوه من الشعيبة قرب مكة وانتهى بهم هنا في مصوع. نهاية هذه الرحلة كانت بداية لتاريخ هذه المدينة ومصدر فخرها. اعتنق أهالي مصوع الإسلام، ومنهم انتشر في بقية أجزاء أفريقيا. كانت تسمى الحبشة فيما مضى من زمن.
يقال أن هذا المكان هو أول مكان صلي فيه صلاة جهرية في الإسلام. فصحابة رسول الله رضوان الله عليهم حينما هاجروا من أقرب السواحل لمكة إلى الحبشة توقفوا عبر البحر الأحمر، توقفوا في هذا المكان في رأس مدر، اليوم هي رأس مدر مصوع في إريتريا. توقفوا وصلوا صلاة جهرية في هذا الموضع. طبعا في ذلك الوقت كانت الهجرة قبل ما تفرض الصلاة، فكانوا يصلون صلاة الصباح وصلاة المساء، فصلوا في هذا المكان. المحراب الآن والقبلة هذه اتجاه بيت المقدس، مكة على اليمين بشيء قليل.
بقي الصحابة رضوان الله عليهم ردحا من الزمن في الحبشة. آخر من عاد من الحبشة وفد على رأسه جعفر بن أبي طالب رضي الله عنه، وكان أشد الناس شبها بالمصطفى عليه الصلاة والسلام. وصل المدينة لم يجد رسول الله والصحابة، كانوا في فتح خيبر. فيوم فتحت خيبر وبشر المصطفى عليه الصلاة والسلام بذلك، وإذا بجعفر بن أبي طالب ووفد الحبشة قادمون، ففرح المصطفى فيهم فرحا شديدا، فقال: لا أدري بأيهم أفرح، بفتح خيبر أم بقدوم جعفر. ومن أشهر الأسماء اللي هاجرت الحبشة عثمان بن عفان رضي الله عنه ذو النورين، وكان معه بنت المصطفى عليه الصلاة والسلام رقية.
عليها السلام، وجعفر بن أبي طالب والزبير بن العوام وكثير من الصحابة هاجروا وعاشوا في الحبشة فترة من الزمن.
ውድ ተመልካቾች፣ እንግዲህ ይህ ታሪካዊ ቦታ ብዙዎቻችሁ social media ላይ ሰምታችሁት አታውቁም፣ ሲወራም አትሰሙትም። በተለያዩ የዓለም ሚዲያዎች ላይ ራሱ ሲነገር አንሰማም። ነገር ግን የአረብ ቱሪስቶች ወደ ሀገራችን በሚገቡበት ሰዓት በተለይ ደግሞ ዲናቸውን በትክክል የሚያውቁ፣ ይህ አረብነታቸው ብቻ አሳስቧቸው ምናምን ሳይሆን በትክክል ኢስላምን ታሪክ ለዓለም ማሳወቅ አለብን ብለው የሚያስቡ ቱሪስቶች ልክ እንደዚህ ታሪካችንን የሚያወጡልን አሉ። በመጀመሪያ ደረጃ መታወቅ ያለበት ነገር የረሱል ሰለላሁ ዐለይሂ ወሰለም ሶሃቦች ወደ ሀበሻ ምድር በዛች ሰዓት አቢሲኒያ ሲመጡ እንግዲህ በርካታ ስራ ነው የሰሩት። ከዚህ መካከል እንግዲህ ስለ ኢስላም ሰብከዋል። ከሰበኩባቸው ቦታዎች ወይም ደግሞ የኢንቲሻሩል ኢስላም የኢስላም ስርጭት ከተከናወነባቸው ወሳኝ ቦታዎች ምጽዋዕ ናት። ይህች የምትመለከቷት የኤርትራ ምድር የረሱል ሰለላሁ ዐለይሂ ወሰለም ሶሃቦች ለኢስላም መስፋፋት ወይም ደግሞ ይሄ ዳዕዋ የሚባለውን ጥሪ በመጀመሪያ ደረጃ ያስተላለፉባት ቦታ ናቸው። ልክ እዚች ቦታ ላይ ከመጡ በኋላ ሶላት ከሰገዱባት ቦታ ይችን ቦታ ዳዕዋ ማድረግ ጀመሩ። ከዚህም ተቀብለው ወደ በርካታ የአፍሪካ ሀገራቶች የተለያዩ ነጋዴዎችና በሰዓቱ የነበሩ እስላምን የተቀበሉ ወይም ደግሞ እስልምና ሃይማኖት ገብቷቸው ተረድተውት ከሶሓባዎች ከነሱ የተቀበሉ በቀጥታ ወደ አፍሪካ አሰራጭተዋል ማለት ነው። ስለዚህ ተመልካቾች፣ ይህቺ እዚች screen ላይ የተመለከትናት የምንገኝ ቦታ በኢስላም ታሪክ ውስጥ ለረሱል ሰለላሁ ዐለይሂ ወሰለም ሶሓቦች በጣም ወሳኝ የዳዕዋ ምዕራፍ ነበረች። እንደምትመለከቱ እንግዲህ እዚች ቦታ ላይ መጥተው ነበር የተጠለሉት ያረፉት። ካረፉም በኋላ ነው እንግዲህ ወደ ነጃሺ በቀጥታ ሄዱት ማለት ነው። ይህቺ ቦታ ግን ወሳኝ ቦታ ነበረች። ኢስላም ወደ አፍሪካ ምድር እንዲሰራጭ እንዲሁም ደግሞ አልፎም ለተለያዩ የዓለማችን ክፍል እንዲሰራጭ ወሳኝ የነበረች ቦታ ነበረች እና እስኪ ሌሎች ተጨማሪ ቪዲዮዎች ስለዚች ቦታ የተነገሩ አሉ፣ እነሱ የምንመለከት ይሆናል። በዋነኝነት ግን ልናመሰግናቸው የሚገቡ በርካታ የአረብ ቱሪስቶች አሉ፣ በርካታ የአረብ ዩቲዩበሮች አሉ። እዚህ ቦታ ላይ በመሄድ የሀበሻን ስም ከፍ ለማድረግ ብዙ የተንቀሳቀሱ አሉ። ውድ ተመልካቾች፣ እንግዲህ እንደምንመለከተው ነው በርካታ ቪዲዮዎች የተለያዩ social media ዎች ላይ በእነዚህ የአረብ ቱሪስቶች ተለጥፈዋል። እንደምትመለከቱት እንግዲህ ይህቺ ታሪካዊት ቦታ ሲወራላት አልሰማንም። ኢትዮጵያኖችና ኤርትራኖች ተብሎ በዘፈን በተለያዩ መንገድ ባህል ብዙ ነገራቶች ሲተዋወቅ እንሰማለን። ነገር ግን የኛ የሀበሾች ወይም ደግሞ በሰዓቱ ይቺ አቢሲኒያ የምትባለው state በሰዓቱ ስለዚች እስላማዊ ታሪክ እንዳላት፣ ሙስሊሞችን ያስተናገደች ሀገር እንደሆነች፣ ለኢስላም መሰራጨት ከፍተኛ አስተዋጽኦ ያበረከተች ምድር መሆኗን ይቺ ሀበሻ ምድር ሲወራላት አንሰማም። ተመልካቾቼ፣ ስለዚህ ታሪካዊ ቦታ ካልሰማችኋቸው ነገሮች መካከል አንደኛው የዚህ መስጂድ አቅጣጫው ወደ ቤተል መቅዲስ ነው። እንግዲህ አስቡት ምን ያህል ቀደምት መስጂድ መሆኑን የምታውቁት በዚህ ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ነው እንግዲህ ይሄ ቦታ እዚህ ቦታ ላይ የረሱል ሰለላሁ ዐለይሂ ወሰለም ሶሐቦች በሰዓቱ ሶላት እንኳን ፈርድ ባልሆነበት ሰዓት ላይ የጧት ሶላት፣ የማታ ሶላት ሶሐቦች መጥተው ይሰግዱበት ነበረ። ሶላት በትክክል ከመደንገጉ በፊት ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ኢስራእና ሚዕራጅ ከመሄዳቸው በፊት አቅጣጫ ወዴት ነበረ? ወደ በይተል መቅዲስ ነበረ። ይህቺ ቦታ እዚህ screen ላይ የምንመለከታት ቦታ የረሱል ሰለላሁ ዐለይሂ ወሰለም ሶሃቦች ወደዚህ ቦታ ከመጡ በኋላ እንግዲህ አቅጣጫቸው ወደ ቤተል መቅዲስ አድርገው ነበር እንግዲህ ሶላት ሲሰግዱ የነበረው ማለት ነው። ይህ ሁሉ እዚች ቦታ የተከሰተ ታሪክ ነው። የት? ምጽዋዕ ላይ ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኔ ሀቂቃ የኤርትራን ወንድሞቼና እህቶቼ በተሻላቸው አቅም ስለዚህ ታሪክ ሲያወሩ በተለያዩ የፌስቡክ ገጾች፣ በዩቲዩብ ቻናሎች ተመልክቻለሁ። ነገር ግን ደግሞ እኛም ኢትዮጵያኖች ደግሞ ስለዚህ ጉዳይ ማውራቱ አይከፋም። ምክንያቱም የሙስሊሞች ታሪክ ነው፣ የዓለም ሙስሊሞች ሀብት ነው። ይሄ ለሁሉም ይመለከታል። ሁሉም ቢያወራበት ምን ችግር አለው? አረቦች መጥቶ እያወሩ አይደል ስለኛ ታሪክ? እኛም ደግሞ ስለ ታሪካችን ማውራታችን ምንም የከፋ ነገርም አይደለም እና እንደነዚህ አይነት ታሪክ ኢስላሚያ እስላማዊ ታሪኮቻችን እኛ ካላወራን፣ እኛ ስለነዚህ ቦታዎች ካልተናገርን ማንም መጥቶ አይናገርም ማለት ነው። እና ሌላው ነገር እንደውም screen ላይ እንደምትመለከቱት በሩ ላይ የተጻፈ ጽሁፍ አለ። እስኪ ጽሁፉን በደንብ እናንብበው። ተመልካቾች፣ እንግዲህ እዚህ screen ላይ እንደምትመለከቱት ቅዱስ ቦታ አስሓባ ይላል። መስጂዱ ሶሓባ አወሉል ሙቀደሳት እንደምትመለከቱት እንግዲህ መግቢያው በር ላይ ተጽፎበታል ማለት ነው። ወደ ኤርትራ የምትሄዱ ኢትዮጵያን ወንድሞች እህቶች፣ እንዲሁም ሌሎችም አረቦች ወደ ዚች ምድር መሄድ የሚፈልጉ ካሉ በቀጥታ ሲሄዱ ፍቃድ ያስፈልገዋል ይህን ቦታ ለመመልከት። ምክንያቱም ቱሪስቶች የጉብኝት አንዱ አካል እንደመሆኑ መጠን ቱሪዝም ክፍል እንግዲህ አጽፈው ነው ወደዚህ ቦታ መሄድ የሚችሉት ማለት ነው። በርካታ አረብ ቱሪስቶችም ሌሎችም ሲሄዱ አጽፈው ነው የሚሄዱት። መጎብኘት ይቻላል፣ መሄድ ይቻላል። አቅጣጫው still የመስጂዱ አቅጣጫ ወደ በይተል መቅዲስ ነው እስካሁን ድረስ ያለው አቅጣጫ ማለት ነው። ተመልካቾች እንግዲህ ሌላኛው ስለዚህ ቦታ ላይ ያለው መረጃ አሁን በዚህ ሰዓት ምን ይመስላል የሚለው ነገር ተመልክታችኋል። አሁን ምን ይደረግበታል ካላችሁ እዚህ ቦታ ላይ ሁለቱ ኢዶች ብቻ ናቸው የሚሰገዱት፣ ሶላተል ዒድ እና ሶላተል ኢድ አል አድሃ ማለት ነው። ሁለቱ ኢዶች እዚህ ቦታ ይሰገዳሉ። አቅጣጫቸው ግን ወደ መካ ሆኖ ማለት ነው። ምክንያቱም ይሄ ቦታ የነበረው በቤተል መቅዲስ አቅጣጫ ነበር። አሁን ግን አቅጣጫችን ወደ መካ ስለሆነ አቅጣጫቸውን ቀይረው ይሰግዳሉ ማለት ነው። ለታሪካዊ ቦታ ግን ተቀምጧል። በቃ ይሄ ሙስሊሞች ታሪክ ነው። የሶሓቦች ሪድዋኑላሂ ዐለይሂም የነሱ ታሪክ ነው። እነሱን የምናስታውስበት ቦታ እንደመሆኑ መጠን ታሪካዊ ቦታነቱን ይዞ ተቀምጧል ማለት ነው። እና ማንም ሳይቀድመን ከመካ እንዲሁም ደግሞ ከአቅሷ ቀጥሎ ኢትዮጵያና ኤርትራ ነው ታሪካቸውን ያስመዘገቡት ማለት ነው። ይህ ደግሞ ለእኛ ለኢትዮጵያኖችም ለኤርትራኖችም ትልቅ ታሪክ ነው። ወላሂ ፈኽር የምንሆንበት፣ የምንኮራበት፣ የምንደሰትበት ታሪካችን ነው እና በብዙ ነገር ስማችን ይነሳ። እኔ ግን ደግሞ ከዛ በበለጠ በኢስላማዊ ነገር ታሪካችን ሲነሳ በጣም ያስደስተኛል። ታሪክ ነክ ነገሮችን በብዛት ስለምሰራም በጣም ነው ውስጤ እንደዚህ አይነት ነገሮች ደስ ይለኛል። ለማንኛውም ተመልካቾች ያላወቃችሁ ካላችሁና ስለዚህ ጉዳይ መረጃ የሌላቸው እህቶቻችንና ወንድሞቻችን እንዲያውቁ እንዲገነዘቡ ከማለት አንጻር ነው ቪዲዮ የሰራሁት። የምታውቁ ካላችሁ like አድርጉ፣ ማታውቁም ካላችሁ የሰማችሁን ነገር comment ላይ ታስቀምጡልኝ ይፈልጋሉ ማለት ነው። ኢንሻአላህ በቀጣይ ደግሞ በሌሎች ቪዲዮዎች በሌሎች መረጃዎች እስክንገናኝ ለዛሬ የነበረኝ በዚህ ጨርሳለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።